የጋሞ ብሔረሰብ የዘመን መለወጫ የው መስቀላ በጋሞ ዞን ቁጫ ደሬ በሰላም በር ከተማ በድምቀት ተከብሯል። በአባቶች ምርቃት የተጀመረው የው መስቀላ የጋሞ ዘመን መለወጫ በዓልን የዞኑ አመራሮችና የተለያዩ የወረዳ የስራ ኃላፊዎች እንዲሁም ከተለያየ አካባቢ የተውጣጡ የህብረተሰብ ክፍሎች ታድመዋል።
Nurkka nuna naagidi nu bajatiya nubaa udidi nu lumaatiyan geliyo gaammora issife gidiyo saro immo.
በበዓሉ አከባበር ላይ የተገኙት የጋሞ ዞን ምክትል ዋና አስተዳዳሪ አቶ ብርሃኑ ዘውዴ የጋሞ ብሔረሰብ ሰላምን አስጠብቆ የኖረ፣ የጋሞ አባቶችም የይቅርታና የሰላም ምሳሌ ናቸው ብለዋል።
ጋሞ ዞን እንግዲህ ባለፉት 3 ዓመታት አገር በተለያየ መልኩ ሲፈተን በጣም stable ሆኖ በአባቶች ጥረት፣ ህዝቡ ደግሞ ሰላም ወዳድ ስለሆነ፣ ሌላውን የሚገፋ ሳይሆን አብሮ መኖርን፣ አብሮ ተቻችሎ መኖርን የሚያውቅ ህዝብም ስለሆነ፣ ትከሻውንም ሰፊ አድርጎ በባህሉም ግጭት መኖር የለበትም ብሎ በዱቡሻው ወይም ባህላዊ መሰባሰቢያው ላይም ስለ ሰላም ዘወትር የሚመክር ህዝብ ያለበት አካባቢ ስለሆነ ሰላሙም ሳይናጋ እንዲቆይ አድርጓል። በቀጣይም ይሄንን እንግዲህ በኢትዮጵያም ደረጃ የጋሞ አባቶች ተምሳሌት ሆነው ራሳቸውን ሰጥተው ሰላምን፣ እርቅን፣ ጸብን የሚያከሽፉ፣ እርቅን የሚያመጡ መሆናቸውን አስመስክረዋል።
ወቅታዊ ሀገራዊ ሁኔታውን ተከትሎ በጋሞ ዞን ችግር ሊፈጥሩ የሞከሩና ብሔረሰቡን በሐሰት ወሬ እያወናበዱ ያሉ አካላት በመኖራቸው ህዝቡ ራሱን ከሐሰተኛ ወሬ ጠብቆ የአካባቢውን ሰላም ማስጠበቅ እንዳለበት የተናገሩት አቶ ብርሃኑ ዞኑ በአስተማማኝ ሰላም ላይ ይገኛል ብለዋል።
በሰሞኑም አንዳንድ ግለሰቦች እና የተወሰኑ ሌላ ፍላጎት ያላቸው ቡድኖች በብዙ መልኩ የዞናችን የህዝባችን ሰላም ለማናጋት ሞክረው አልተሳካላቸውም። ከዛም ተነስተው አሉባልታዎችን ሲነዙ ስለነበር ሰላም መሆኑንም ህዝቡ ለማረጋገጥም ነው ሰላም በር ከተማ ላይ ይህንን የመስቀል በዓል ያከበረው። ሰላም በጠፋ ጊዜም ሰላም ማምጣት የሚችለው እነዚህ የምናቆያቸው እሴቶች ናቸውና የጋሞ አባቶችም ጠብቀው ከትውልድ ትውልድ እያሻገሩ አምጥተዋል። እኛም ይህንን ማስቀጠል አለብን።
ከጋሞ ብሔረሰብ የዘመን መለወጫ በዓል በተጨማሪ በክርስትና እምነት ተከታዮች ዘንድ የሚከበረውን የመስቀል በዓል ስናከብር በመረዳዳት፣ በመከባበርና አንዱ የአንዱን ሰላምና ጸጥታ በማስጠበቅ ሊሆን እንደሚገባ በበዓሉ ላይ ተገልጿል።